ኢየሱስ ክርስቶስ የእግዚአብሔር ልጅ ወይንም ኢየሱስ ክርስቶስ መለኮት፣ ኢየሱስ ክርስቶስ አምላክ እንደሆነ በማስረጃዎች ለአንባቢዎቹ ለማስረገጥ እና ለመናገር ነው። እርሱ ምን እንደሆነ የእግዚአብሔር ልጅ፣ እግዚአብሔር ልጅ የሚለው በዛ ጊዜ እንዳብራራሁላችሁ ከእግዚአብሔር ጋር እኩል ማንነትና ስልጣን ያለው ማለት ነው በአይሁድ ባህል። ስለዚህ የእግዚአብሔር ልጅ እንደሆነ በማስረጃ አስረግጦ ለአንባቢዎች ማቅረብ ነው አንዱ ዓላማ። ከዚህ ዓላማ በመነሳት ደግሞ ሁለተኛ ዓላማው ደግሞ ወደዚህ ወደ ኢየሱስ ክርስቶስ ደግሞ እምነት ሰዎችን ለመጥራት ነው። ሁለት ዓላማዎች ናቸው ያሉት። አንዱ ኢየሱስን መግለጥ ነው፣ ማን እንደሆነ። ወደ ተገለጠው ኢየሱስ ክርስቶስ እምነት ደግሞ ሰዎችን መጥራት እንደሆነ በመጨረሻው ምዕራፍ ላይ ይናገራል ሐዋርያው ዮሐንስ። ስለዚህ የዮሐንስ ወንጌል የተጻፈው ኢየሱስ ክርስቶስ እኛ የምናመልከው አምላክ እንደሆነ በማስረጃ፣ በደንብ አዳምጡ፣ በማስረጃ ለማረጋገጥ ነው። ይህንን ለማረጋገጥ ዮሐንስ ሶስት ነገሮችን ተጠቅሟል። አንደኛው ዮሐንስ የተጠቀመበት የጌታ የኢየሱስ ክርስቶስ ንግግርን ነው። ራሱ ኢየሱስ ክርስቶስ የተናገራቸውንና ያስተማራቸው ንግግሮች ከማንም ተራ ሰው የሚወጡ ንግግሮች አይደሉም። በስልጣን ነው ሲናገር የነበረው። እርሱ ራሱ ከእግዚአብሔር አብ ጋር አንድ እንደሆነ ይናገር እንደነበረ በማስረጃ አስረግጦ የኢየሱስ ክርስቶስን ንግግሮች እንደ ማስረጃ ተጠቅሟል። ሁለተኛ ዮሐንስ የኢየሱስ ክርስቶስ የእግዚአብሔር ልጅነትን ለመናገር ወይም ለማረጋገጥ የተጠቀመበት ኢየሱስ ክርስቶስ ያደረጋቸውን ስድስት ተአምራቶችን በመምረጥ ነው። በወንጌላት ውስጥ ኢየሱስ ክርስቶስ ያደረጋቸው እጅግ በጣም በርካታ ተአምራት አሉ፣ በሌሎችም ወንጌላት የተገለጡ። ዮሐንስ ይህንንም በማረጋገጥ ምንድን ያለው? ጌታ ኢየሱስ ክርስቶስ ያደረጋቸው ነገሮች ሁሉ ቢጻፉ ይላል፣ ሁሉ ቢጻፉ ምድር በሙሉ ወረቀት ብትሆን፣ ባህር በሙሉ ቀለም ቢሆን ምን ይሆናል? አያልቅም ይላል። ከነዛ ምድር ሁሉ ወረቀት ሆና ብትጻፍ፣ ውሃም ሁሉ ቀለም ሆኖ ቢጻፍ ከማያልቀው ከጌታ ከኢየሱስ ክርስቶስ ተአምራትና ስራ ስድስቱን መርጠው፣ እነዚህ ስድስቱ ደግሞ ሐዋርያው ወንጌሉን ለመጻፍ የተነሳበትን ዓላማ ከግቡ የሚያደርሱለትን ስድስቱን ኢየሱስ ክርስቶስ ከተፈጥሮ በላይ መሆኑን የሚገልጡ ስድስት ተአምራቶችን በመጽሐፍ ውስጥ አካቷል። ስለዚህ አንደኛ ንግግሩን፣ ሁለተኛ ደግሞ ያደረጋቸውን ተአምራትና ሶስተኛ ደግሞ ሰዎች ስለ ኢየሱስ ክርስቶስ የተናገሩትን እንደ ማስረጃ አቅርቧል። ለምሳሌ ምዕራፍ 1 ላይ ስንመለከት ጌታ ኢየሱስ ክርስቶስ ያገኛቸውና ከእርሱ ጋር ያሳለፉት ደቀ መዛሙርት፣ ኢየሱስ ለመጀመሪያ ጊዜ የጠራቸው ደቀ መዛሙርት ሌሎችን ሲያገኙ መሲሁን አግኝተናልና ኑ ነው ያሉት። ስለዚህ ስለ ኢየሱስ ክርስቶስ መሲህነት፣ አዳኝነትና ጌትነት ሰዎች የመሰከሩትን ምስክሮች በሙሉ በማካተት እንደተጠቀመ ተመልክተናል። ይህንን ከግቡ ለማድረስ ምዕራፍ 1 ላይ ዮሐንስ በመጀመሪያ ደረጃ ኢየሱስን ሲገልጥ ኢየሱስ ፈጣሪ እንደሆነ ነው የተናገረው። ከመጀመሪያው የነበረ ኢየሱስ ክርስቶስ፣ ከተፈጥሮ በላይ የሆነ ኢየሱስ ክርስቶስ፣ በአብ ዘንድ የነበረ፣ ከመጀመሪያው የነበረ፣ በአብ ዘንድ የነበረ፣ እርሱም ራሱ እግዚአብሔር የነበረ ኢየሱስ ክርስቶስ ፈጣሪ እንደሆነ ሲናገር እንመለከታለን። እንዲሁም ደግሞ ኢየሱስ ይህ ፈጣሪ የሆነው ኢየሱስ ክርስቶስ አዳኝ እንደሆነ፣ ጌታ እንደሆነና ንጉሥ እንደሆነ በምዕራፍ 1 ላይ ዘርዝሮ ሲናገር ነው የምንመለከተው። ኢየሱስ ምን እንደሆነ፣ ኢየሱስ ፈጣሪ እንደሆነ፣ ኢየሱስ ጌታ እንደሆነ፣ ኢየሱስ አዳኝ እንደሆነ፣ በመጨረሻም ኢየሱስ ምን ሆነ? አንተ የእስራኤል ንጉሥ ነህ ብለው ሰዎች ስለ ኢየሱስ ክርስቶስ ሲመሰክሩ ጽፎልናል። ስለዚህ ይህ ፈጣሪ አዳኝ ነው። ይህ ፈጣሪ ጌታ ነው። ይህ ፈጣሪ አዳኝ ነው፣ ጌታ ነው፣ ፈጣሪ ነው፣ ንጉሥ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ለዚህ ንጉሥ ደግሞ ምንድን ነው? አሁንም እነዚህ ነገሮች ሲገልጥ ዮሐንስ ሰዎች ወደዚህ እምነት በመምጣት እምነት እንዲመጡ ነው። ይህንን ወንጌል ሲሰብክ ነው የኖረው። ስለ ራሱ አገልግሎት ሁሉ ሳይቀር ዮሐንስ ሲናገር ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ በፍጥሞ ደሴት ነበርኩ ይላል። ስለ ኢየሱስ ክርስቶስ ምስክር ቃሉን የሚናገረው ክርስቶስ ኢየሱስን ለመመስከር ነው የኖረው። ስለዚህ ለሰዎች ኢየሱስ ክርስቶስን የሚመሰክረው ሰዎች ወደ ማን እንዲመጡ ነው? ወደ ኢየሱስ ክርስቶስ እምነት እንዲመጡ ነው። ምክንያቱም እሱን ጌታ ነው ብሎታል። ምክንያቱም እሱን አዳኝ ነው ብሎታል። ምክንያቱም እሱን ንጉሥ ነው ብሎታል። ምክንያቱም እሱን ፈጣሪ ነው ብሎታል። ወደዚህ ጌታና አዳኝ እንዲመጡ ሲመሰክር ነው የምንመለከተው። የዮሐንስ ወንጌልን ያህል ኢየሱስ ክርስቶስ መለኮትና ኢየሱስ ክርስቶስ አዳኝ፣ ኢየሱስ ክርስቶስ አምላክ እንደሆነ የገለጠ ሌላ ወንጌል የለም። ዋና ዓላማው እሱ ይህንን መግለጥ ስለነበረ ነው። ይህንን በመግለጥ ዮሐንስ በዛ ላይ አላቆመም። ኢየሱስ ክርስቶስን በምዕራፍ 2 ላይ ደግሞ ሲገልጥ ነው የምንመለከተው። ምዕራፍ 2ን እስቲ አብረን እናነባለን። ሌሎቻችሁም እቤታችሁ አንብባችሁ እንደመጣችሁ ተስፋ አደርጋለሁ። እኔ እናንተን ለማገልገል አጥንቼ አንብቤ ነው እዚህ የምመጣው። ምክንያቱም የምንማረው የእግዚአብሔር ቃል ስለሆነ እንዳልሳሳት፣ ቃሉ በትክክል እንዲገባኝ፣ የገባኝን ለእናንተ ለማስረዳት አጠናለሁ። እናንተም እንዲሁ ደግሞ የእግዚአብሔር ቃል እንግዳ እንዳይሆንባችሁ እያነበባችሁ እንድትመጡ ነግሬያችኋለሁ። ምክንያቱም የምንገለገለው ከዚህ ከተጻፈ መጽሐፍ ነው። እኔ ትምህርቴን የማመጣው ከዚህ ከእግዚአብሔር ቃል ነው። ለብቻዬ የተገለጠልኝ አዲስ ትምህርት ስለ ኢየሱስ ክርስቶስ የለኝም። የማንም መገለጥ አለኝ የሚል ሰው ቢኖር መገለጡ ከዚህ መጽሐፍ በታች ነው። በዚህ መጽሐፍ የሚፈተሽ ነው። እንደዚህ አይነት እግዚአብሔርን የገለጠ፣ ክርስቶስ ኢየሱስን የገለጠ መጽሐፍ የለም። ለዚህ ነው መጽሐፍ ቅዱስ የተባለው። ስለዚህ ይህንን ቅዱሱን መጽሐፍ አንብቡት። ዮሐንስ ወንጌል ምዕራፍ 2ን ነው ዛሬ የምንመለከተው። ምዕራፍ 3ን በሚቀጥለው እሁድ ስለምናይ 3ን አንብባችሁ ትመጣላችሁ። የምናገለግለው ከዚህ ሕያው ከሆነ ከማያረጅ እውነት ነው። እሱም የእግዚአብሔር ቃል ነው። በዚህ ስፍራ ላይ አብረን እናነባለን የተወሰኑ ክፍሎችን። ኢየሱስ ክርስቶስን አሁንም እናየዋለን። ለዚህ እኔ ርዕስ የሰጠሁት ኢየሱስን ተመልከቱ የሚል ነው። የዛሬው ኢየሱስን ተመልከቱ። ኢየሱስን በተለያዩ ስፍራዎች ውስጥ እንመለከተዋለን። በዚህ ምዕራፍ ውስጥ የመጀመሪያው ኢየሱስ ክርስቶስን የምንመለከተው ኢየሱስ ክርስቶስን በደስታ ቦታ ወይም በሰርግ ቦታ ላይ ነው። እዛ ቦታ ላይ የሆነው ነገር አብረን እናነብ። በሦስተኛው ቀን ይላል በገሊላ ቃና ሰርግ ነበረ። ኢየሱስ እናት በዚያች ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደዛ ሰርግ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜዬ ገና ነው አልደረሰም አላት። እናቱም ለአገልጋዮቹ ምን አለች? እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፉም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውንም የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን አለው። አንተ መልካሙን የወይን ጠጅ እስከ አሁን አቆይተሃል አለው። ኢየሱስ ይህንን ምልክት በመጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ። ደቀ መዛሙርቱም በኢየሱስ አመኑ። እንጸልይ። እግዚአብሔር አምላካችን ይህ ሕያው ቃል ነው። ይህ የሚሰራ ቃል ነው። ይህ ኢየሱስን የሚገልጥ ቃል ነው። ይሄ ቃል ጌታ እግዚአብሔር በሕይወታችን ዛሬ የኢየሱስ ክርስቶስን ማንነት ልናውቅ በሚገባ ልክ፣ በተገለጠበት ልክ ጌታ ማወቅ ወገኖቼ እንዲችሉ፣ ቃሌ ወደ ሕይወታቸው እንዲገባ፣ ለቃሌ ደግሞ ተገቢ ምላሽ መስጠት እንዲችሉ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እኔም ቃሉን በተገቢ መንገድ እንዲገልጥ እርዳኝ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም። ጌታ የተባረከ ይሁን። ጌታ ኢየሱስ ክርስቶስን በደስታ ቦታ ነው የምንመለከተው፣ በሰርግ ቦታ ነው የምንመለከተው። ኢየሱስ ወደዚህ ምድር እንደ ማንኛውም ሰው ሆኖ ነው የመጣው። ሰው ነው። ስለዚህ በሰዎች ደስታ ውስጥ ይካፈላል፣ በሰዎች ሐዘን ውስጥም ይካፈላል። በዚህ ውስጥ እናቱ በኃላፊነት በምታስተናግደው በቃና በገሊላ በተዘጋጀው የቤተሰብ ሰርግ ውስጥ ኢየሱስ ክርስቶስ ከደቀ መዛሙርቶቹ ጋር እንደታደመ፣ ተጋብዞ በዛ ስፍራ ላይ እንደተገኘ እንመለከታለን። ሰርግ በአይሁድ ውስጥ እጅግ በጣም የደስታና የሐሴት ስፍራ ነው። አይሁዶች ሰርግ በተከታታይ ለሳምንት በሙሉ የሚበላበትና የሚጠጣበት ቦታ ነው። ሰርጉን የማዘጋጀት ኃላፊነት ያለባቸው ሙሽሮቹ ናቸው። ከሙሽሮቹ ቤተሰብ ሙሽሮቹ ናቸው። እድምተኞቹ ግን በነፃ መጥተው ሳምንቱን በሙሉ ይበላሉ፣ ይደሰታሉ፣ ይጠጣሉ፣ ይደሰታሉ፣ ሐሴት ያደርጋሉ። ይህንን የማድረግ ኃላፊነት አለባቸው አይሁዶች። ይሄ ጎሎ በተገኘበት ጊዜ፣ ይሄ በማህበረሰቡ ሰው ጎሎ በተገኘበት ጊዜ ለዛ ቤተሰብ እፍረት ነው፣ ነውር ነው፣ ያሳፍራል። በዚህ ጌታ ኢየሱስ ክርስቶስና ደቀ መዛሙርቶቹ በታደሙበት ቦታ ላይ በሐሴቱ በደስታው መካከል አንድ ነገር ተፈጠረ። የተፈጠረው ነገር ምንድን ነው? መጠጡ አለቀ። የሚጠጣ ነገር ወይኑ አለቀ። ስለዚህ በዚህ ስፍራ ላይ ይህንን የሰርግ ኃላፊነት የወሰደች እናቱ ማርያም ትመስላለች። ምክንያቱም በጎደለ ጊዜ እሱ ጋር ይሄ ጉድለት ይሄ እፍረት በቤተሰቡ ላይ እንዳይመጣ ኢየሱስ ክርስቶስም የቤተሰቡ አካል ስለሆነ የችግሩ ተካፋይ የሚሆን መጥታ ስታስረዳው እንመለከታለን። ይሄ ጊዜ አባቱ ዮሴፍ የሞተ ይመስላል፣ በቤተሰቡ መካከል የለም። ስለዚህ ኢየሱስ ክርስቶስ ደግሞ የበኩር ልጅ ስለሆነ እናቱንም ሆነ ሌሎቹን ወንድሞቹን የማስተዳደር ኃላፊነት አለበት፣ እስካሁን ድረስ ወደ አገልግሎት ስላልወጣ። ስለዚህ እናቱ ልክ ቤቱን እንደሚያስተዳድር ሰው ለዚህ ችግር መጋራት ስለሚገባው መጥታ ምን ትለዋለች? ወይኑ ጠጁ ምን ሆነ? አለቀ ብላ ትነግረዋለች። ለማን? ለኢየሱስ ክርስቶስ። ኢየሱስ ክርስቶስ በዚህ ሰዓት ለእናቱ የመለሰው መልስ የሚገርም መልስ ነው። ምክንያቱም ኢየሱስ ክርስቶስ እያሰበ ያለውና ማርያም እያሰበችና እያሰላሰለች ያለችው ነገር ሁለቱ የተለያዩ ነገሮች መሆናቸውን የሚያመለክት ነው። እንዲህ ነው ያላት፣ ወይኑ አለቀ ስትለው አንቺ ሴት ከኔ ምን አለሽ? ጊዜ ገና ምን አልሆነም፣ አልደረሰም አላት። ስለ ኢየሱስ ክርስቶስ ጊዜ ነው የሚናገረው። እሷ እየጠየቀች ያለው በጊዜው የተፈጠረውን ችግር ነው የምትነግረው። ኢየሱስ ክርስቶስ ግን ስለ አገልግሎቱ ነው የሚናገረው። ሁለት ነገሮች ናቸው። ጊዜ አልደረሰም የሚለው እንደ መሲህነት የሚገለጥበት ጊዜ አልደረሰም፣ እንደ አዳኝነትን በመስቀል ላይ የሚሞትበትና ዋጋ የሚከፍልበት ጊዜ አልደረሰም፣ ገና ነው ብሎ ነው የሚነግራት። ሁለት ነገሮች ናቸው። እንደ መሲህ፣ እንደ ተላከ መሲህ በአደባባይ የሚገለጥበት ጊዜ አልደረሰም፣ ወይንም በሌላ መልክ እኔ ራሴ ዋጋ ለመክፈል በመስቀል ላይ በመሰቀል ዋጋ ለመክፈል የምገለጥበት ጊዜ አልደረሰም ብሎ ነው የሚነግራት። ስለዚህ እሱ ስለ ራሱ አገልግሎት ነው፣ ስለሚቀጥለው አገልግሎት ነው፣ በሕይወቱ ስላለው ኃላፊነት ነው ለማርያም መልስ የሰጣት። እናቱ ማርያም ግን በጊዜው ለነበረው ችግር ነው፣ ያንን ችግርና መከራ እንዲጋራ ነው። ምንን እያካፈለች ያለችው? የተፈጠረውን ችግር እንደ ቤተሰብ እሱም እንዲያስብበት ነው የምታመጣው። ስለዚህ ኢየሱስ ክርስቶስ የሚያስበው ዘላቂውና ዘላለማዊ የመጣበትን ዓላማ ነው። ማርያም በዚህ ስፍራ ላይ እሱን እያሳሰበች ያለው እንዲሸከም ችግሩን እንዲጋራ እየተናገረች ያለው በጊዜው የተፈጠረውን ችግር ነው። ያም ቢሆን ግን ኢየሱስ ይህን መልስ ሲሰጣት ማርያም አንድ ነገር አለች። ዞር ብላ ወደ አገልጋዮቹ የሚላቸውን አድርጉ። ችግሩን ለመፍታት እርሱ ዘንድ መፍትሄ ሊኖር ይችላል። ስለዚህ አድርጉ የሚላችሁን ሰምታችሁ ምን አድርጉ አድርጉ አለቻቸው። ማን ዘንድ መፍትሄ አለ? ኢየሱስ ጋር። ለጎደሎነቱ መፍትሄ እሱ ጋር አለ። እሱ መፍትሄ ማምጣት ይችላል። ስለዚህ ለዛ መፍትሄ ኢየሱስ ክርስቶስ እንድታደርጉ የሚፈልገውን ነገር ለማድረግ ምኑ ተዘጋጁ። እሱን ምን አድርጉ? ስሙት። እሱን ምን አድርጉ? ታዘዙት። እናቱ ናት የምትናገረው። ይህን ስትነግራቸው ነው የምንመለከተው በዛ ስፍራ ላይ መፍትሄ ያለው ጌታ እንደሆነ ማርያም እናቱ ታውቃለች። ማርያም እናቱ የምታውቀውን ያህል ኢየሱስ ክርስቶስን ማንም አያውቅም። ከመጀመሪያው ባለፈው ሳምንት እንደተነጋገርነው መልአኩ መጥቶ ስለ ኢየሱስ ክርስቶስ መወለድ ከወንድ ጋር ሳትገናኝ በድንግልናው የምትወልደው ሕያውና ቅዱሱ የእግዚአብሔር ልጅ ይባላል ብሎ መልአኩ የተናገራት እሱ እንደሆነ ታውቃለች። ስለዚህ ነው ያላት የምትወልጂው ልጅ ኃጢአት የሌለበት ምን ቅዱሱ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ የሚለው በዛም ስፍራ ላይ መለኮት ነው ነው መለኮት የሆነው መንፈስ ባንቺ ላይ ይመጣል፣ የሚወለደው ልጅ መለኮት ነው ብሎ እግዚአብሔር የተናገራት ማርያም ነች። ታውቃለች ስለ ክርስቶስ። ስለዚህ ከእሱ ዘንድ መፍትሄ እንደማይጠፋ እርግጠኛ ነበረች። ማህበረሰቡ ይህንን ቤተሰብ ምን እንዳያደርግ እንዳያዋርድ፣ መብላት መጠጣት የሚገባቸውን ያህል ሳይበሉና ሳይጠጡ ድግሱ በዚህ በወይን ጠጅ ማለቅ ምክንያት ቢቆም በማህበረሰቡ ዘንድ ያ ቤተሰብ አንገቱን የደፋ የተዋረደ ሊሆን ይችላል። አንዳንድ ታሪኮች በመጽሐፍ ቅዱስ ውስጥ የተጻፉ አንዳንድ ታሪኮች ያ ሰርግ የዮሐንስ ሰርግ ነው ይላል። የማን ሰርግ? በመጽሐፍ ቅዱስ ውስጥ አይደለም፣ ታሪክ ነው ሲናገረው የዮሐንስ የዚህ የወንጌላዊው የዮሐንስ ሰርግ ነው ብሎ ይናገራሉ አንዳንዶቹ። በመጽሐፍ ቅዱስ የተረጋገጠ አይደለም። ነገር ግን ያ ሰርግ በዛ አይነት ሁኔታ እንዳይበላሽ ኃላፊነቱንና ችግሩን እንዲጋራ ለኢየሱስ ክርስቶስ እናቱ ነገረችው። ኢየሱስ ክርስቶስ ግን ሁሌ በሕይወቱና በልቡ ውስጥ የሚመላለሰው የመጣበት ዓላማ ስለነበረ መሲህ ሆኜ የሚገለጥበት በአደባባይ በመስቀል ላይ የሚሰቀልበት ጊዜ ገና አልደረሰም ብሎ ሲነግራት እንመለከታለን። ይሄ ጊዜ ከማን ጋር የተያያዘ ነው? ከማርያምና ከኢየሱስ ክርስቶስ ጋር የተያያዘ አይደለም። ከኢየሱስ ክርስቶስና ከማን ጋር? ከእግዚአብሔር አባቱ ጋር የተያያዘ ጉዳይ ነው። ጊዜ ገና ነው የሚለው የጊዜው ጉዳይ የሚወስነው ማን ነው? አባቱ አብ እግዚአብሔር ስለነበር፣ ስለዚህ በእርሱ ጊዜ ነው የሚገለጠው ስላት ነው የምንመለከተው። ማርያም ግን መፍትሄ ምንም ቢሆን ከኢየሱስ አይጠፋም። ስለዚህ የሚላችሁን አድርጉ፣ የሚናገራችሁን አድርጉ፣ የሚያዛችሁን ታዘዙ ብላ ስትናገር ነው የምንመለከተው። ኢየሱስ ክርስቶስ ጋር ምን አለ? መፍትሄ አለ። ለጎደሎ ነገራችን ኢየሱስ ክርስቶስ ጋር መፍትሄ አለ። ለችግራችን ኢየሱስ ክርስቶስ ጋር መንገድ አለ። እኛ ዛሬ የኢየሱስ ክርስቶስ የሆንን በዚህ ኢየሱስ ክርስቶስ ላይ እንድንደገፍ ኢየሱስ ክርስቶስ በዚህ ስፍራ ላይ ያደረገው ተአምራት ምክንያታችንና ለእምነታችን መሰረት ነው። ከዚህ በኋላ የሆነው ነገር ተመልከቱ። ይሄን ካለች በኋላ ምንድን ነው የሆነው? ይሄን ካለች በኋላ ኢየሱስ ክርስቶስ አገልጋዮቹን በሙሉ ምን አላቸው? እንዲህ ይላቸዋል፣ ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የመንጻት ልማድ 6 የድንጋይ ጋኖች በዛ ተቀምጠው ነበር። እያንዳንዳቸውም 2 ወይንም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙላቸው አለ። እዚህ ቦታ ላይ ጋኖች አሉ ባሉ ስርዓት አላቸው አይሁዶች። አይሁዶች ዛሬ እኛ ኮቪድ-19ን በመፍራት ሌትና ቀን እጆቻችንን እንደምንታጠብ እነሱ ደግሞ ከኃጢአት ለመንጻት ከቤት ሲወጡ ታጥቦ ነው የሚወጡ። ወደ ቤት ሲገቡ ታጥቦ ነው የሚገቡት። አይሁዶቹ ለመንጻት ምን ያደርጋሉ? ይታጠባሉ። ሁል ጊዜ ቆሻሻ በእነርሱ ላይ እንዳይኖር። ለዛ ደግሞ በየቤቱ ትልልቅ ይታጠባሉ፣ ሲወጡ ይታጠባሉ፣ ሲገቡ ይታጠባሉ። ልክ እንደዛ ሰርግ ቤት የሚመጣው ሰው ሁሉ እየታጠበ ነው የሚገባው። እንደገና ሲወጣም እየታጠበ ነው የሚወጣው። ስለዚህ ነው ጋኖቹ ባዶ የሆኑት። በየቤቱ እንደዚህ አይነት ሰፋፊ ትልልቅ ጋኖች አሉ። እዚህም ስፍራ ላይ ባዶ ጋኖቹን ምን አድርገዋላቸው? ሰብስበዋላቸው። ሌላው ልማድ ምንድን ነው? ሴቶች ሲወልዱና በየወሩ የወር አበባ ላይ ሲሆኑ በእነዚህ ጋኖች ነው የሚጸዱት፣ ራሳቸውን ያነጻሉ። ስለዚህ ውሃ በጣም አስፈላጊያቸው ስለሆነ በአይሁዶቹ ቤት እንደዚህ አይነት ባዶ ጋኖችና ውሃ የተሞሉ ጋኖች የተለመዱ ናቸው። ስለዚህ እዛ ቦታ ላይ ያሉትን ጋኖች ሰብስቡና ውሃ ሙሏቸው አለ ማ? ኢየሱስ ክርስቶስ። ልክ ማርያም እንደተናገረችው ደግሞ ባሪያዎቹ እዛ ያሉት አገልጋዮች ኢየሱስ ክርስቶስ ምን አላቸው? ውሃ ሙሏቸው እያለ እነሱ ምን ያደረጉ? ሞሉ። ከሞሉ በኋላ ምንድን ነው ያላቸው? ቅዱና ለአሳዳሪው ስጡ። በቦታው ላይ መሪ አለ። የከተማው ከንቲባ፣ የአካባቢው መሪ በቦታው ላይ አለ። ሰርጉ ላይ ነው የታደመው። ሰርጉ ላይ ነው የታደመው። ይገርማችኋል። ውሃ ነው የተሞላው፣ ተመልሶ ነው የተቀዳው። የተደረገ ምንም ነገር የለም። ኢየሱስ በውስጡ ያስቀመጠው ነገር የለም። በእጁም አልነካም ኢየሱስ። ይህንን ሲሞሉና ምን ሲያደርጉ ሲሞሉና ሲቀዱ የነበሩት አገልጋዮች ናቸው። በቦታው ላይ ያሉ ሰራተኞች ናቸው ይህንን ያደረጉት። ኢየሱስ ክርስቶስ በርቀት ሆኖ ነው ትእዛዝ ሲሰጥ የነበረው። ኢየሱስ ክርስቶስ ትእዛዝ ሲሰጥ የነበረው ውሃም ራሱ ለኢየሱስ ክርስቶስ ታዞ የወይን ጠጅ ሆነ። እግዚአብሔር የተባረከ ይሁን። ጣዕም የሌለው ውሃ ጣዕም ወዳለው የወይን ጠጅ፣ ያም እጅግ በጣም መልካም ወደ ሆነው እንደተለወጠ እንመለከታለን። ስለዚህ ተቀድቶ ሲሰጠው ይህንን ወይን ጠጁ የተለየና ውብና ያማረ ወይን ጠጅ እንደሆነ አሳዳሪው ተቀድቶ ሲሰጠው ተገረመ። አሳዳሪው መሪው ማለት ነው። ተገረመና ማንን ጠራ? ኢየሱስን ነው የጠራ? ማንን የጠራ? መጽሐፉ ምንድን ነው የሚለው? አሳዳሪው ማንን ጠራ? ሙሽራውን ጠራ። ምን ለማድረግ? ለማድነቅ። ምክንያቱም ይሄ የወይን ጠጅ በሙሽራው የተሰራ፣ የተጠመቀ፣ የቆየ፣ የበሰለ የወይን ጠጅ መስሎታል። ምን እንደተደረገ አያውቅም። የሚያውቁት እነማን ናቸው? ኢየሱስና አገልጋዮቹ ብቻ ናቸው። አንዳንድ ምስጢሮች እኮ ለጌታ አገልጋዮችና በጌታ ዘንድ ብቻ የሚታወቁ ይሆናሉ። ይሄም በዚህ ሁኔታ ነው የታወቀው። እዛ ቦታ ላይ የነበሩት ደቀ መዛሙርቶቹና አገልጋዮቹ ይህ ነገር እንዴት እንደሆነ ያውቁ ነበር። ሰውየው ተደንቆ ነው የጠራው። ውብ የሆነ እስካሁን ድረስ አቆይታል። እንደዚህ አይነት ሰርግ አጋጥሞን አያውቅም። ሰዎች እንዲህ ያደርጋሉ አለ። ጥሩ የወይን ጠጅ፣ በጣም መልካም የሆነውን ወይን ጠጅ፣ ጣፋጩን የወይን ጠጅ መጀመሪያ ይሰጡና በዛ የወይን ጠጅ ሰዎች ሲሰክሩ ምን ያመጣሉ? ጣዕም መለየት ሲያቅታቸው ሞቅ ካላቸው በኋላ መናኛውን ያመጣሉ አለ። ይሄ በሰርግ ቤት ምን የሆነ ነው? የተለመደ ነው። ያኛው ውድ ነው፣ መልካሙ ውድ ነው። ስለዚህ በመልካሙ ይጀምሩና መልካሙን እየጠጡ ከዛ በኋላ ሞቅ ሲላቸው ጣዕም መለየት ሲያቅታቸው ምን ያደርጋሉ? መናኛውን ያቀርባሉ። አንተ ግን ከመጀመሪያው ጀምሮ እስከ መጨረሻው ድረስ ምን አይነት መልካም የወይን ጠጅ አቆይተሃል፣ የምትመሰገን ነህ አለ። የሆነውን ነገር አያውቅም። ውሃውን ምን አደረገ? ወደ ወይን ጠጅ ኢየሱስ ክርስቶስ ሲለውጥ በውሃ ላይ ያለውን ስልጣን ነው የምንመለከተው። ኢየሱስ ክርስቶስ በተፈጥሮ ላይ ያለው ስልጣን ምንን ያመለክታል? የኢየሱስ ክርስቶስን መለኮትነት ያመለክታል። የመጽሐፉ ዓላማ ይሄ ነው። ይህንን ተአምራትና ድንቅ ዮሐንስ በዚህ ስፍራ ላይ ሲጽፍ ኢየሱስ ክርስቶስ በተፈጥሮ ላይ ያለውን የበላይነት ሲያሳይ ነው። በምዕራፍ 1 ላይ ፈጣሪ ብሎታል አይደለም? ኢየሱስ ፈጣሪ፣ ሁሉ በእርሱ ሆነ፣ ከሆነው አንዳች ያለ እርሱ የሆነ የለም። በዚህ ስፍራ ላይ ደግሞ ኢየሱስ ክርስቶስ ውሃን ወደ ወይን ጠጅ በመለወጥ ተፈጥሮ በላይ እንደሆነ አመለከተ። ጌታ እንደሆነ፣ ከተፈጥሮ በላይ እንደሆነ፣ መለኮት እንደሆነ፣ አምላክ እንደሆነ፣ ተፈጥሮ የሚታዘዙለት እንደሆነ። እግዚአብሔር የተባረከ ይሁን። አንድ ጊዜ ኢየሱስ ክርስቶስና ደቀ መዛሙርቶቹ በታንኳ ሲሄዱ ምን ተነሳ? አውሎ ነፋስ ተነሳና ምን ሊያደርጋቸው ተነሳ? ሊገለብጣቸው ተነሳ። ማንን? ደቀ መዛሙርት።
ስለዚህ ደቀ መዛሙርቶቹ ኢየሱስ ክርስቶስ ተኝቶ ያለውን ቀሰቀሱና ስንሞት አይገድህም፣ ይኸው ልንበላ ነው፣ ይኸው ልንዋጥ ነው አለ። ኢየሱስ ክርስቶስ ቀጥ በል አለ። ማን? አውሎ ንፋሱ። አውሎ ንፋሱን ቀጥ በል ባለው ሰዓት ላይ አውሎ ንፋሱ ምን ሆነ? ጸጥ ረጭ አለ። ከዛ በኋላ ደቀ መዛሙርቶቹ ደነገጡ። ይሄ አውሎ ንፋስ ሳይቀር ተፈጥሮ ሳይቀር የሚታዘዝለት ይሄ ማን ነው? ማን ነው ብሎ ጠየቁ። ተፈጥሮ የሚታዘዝለት ጌታ ነው እኛ የምናመልከው ጌታ። አሜን። በተፈጥሮ ሁኔታ ተጽዕኖ ውስጥ ያለን ሰዎች ነን እኛ የምንኖረው። ያ ተፈጥሮ በእኛ ላይ ስልጣን እንዳይኖረው ማድረግ የሚችል ጌታ ነው ያለው የኛ ጌታ። በዚህ ስፍራ ላይ ውሃን ወደ ወይን ጠጅ በመለወጥ በተፈጥሮ ላይ ያለውን ስልጣን በግልጽ ኢየሱስ ክርስቶስ ሲያሳይ እንመለከታለን። ለምን? እሱ መለኮት ስለሆነ። ይሄ እንደሆነ ግን የሚያውቁት በዚህ ቦታ ላይ ውሃውን ጋኑን ውሃ የሞሉና ቀድተው ምን ያደረጉ ናቸው? የሰጡ ናቸው። ይሄ በዚህ ስፍራ ላይ ሲሆን ኢየሱስም በተፈጥሮ ላይ ስልጣን እንዳለው ሲናገር እንመለከታለን። ስለዚህ ሙሽራውን ጠርተው ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ማን ተመሰገነ? ማን የተመሰገነ? ሙሽራው ነው የተመሰገነ አይደል? አሳዳሪው ሙሽራው ያደረገው የመሰለው። ምክንያቱም የኢየሱስ ክርስቶስ ዋና ዓላማ በዚህ ስፍራ ላይ ሙሽራው እና አሳዳሪው ሳይሆን ደቀ መዛሙርቶቹ ራሳቸው ስለነበሩ ነው። የሚገርማችሁ ነገር ተመልከቱ። ከዚህ በኋላ ምን ሆነ ይላል? ጠጅ ቆይታ ኢየሱስ ይህንን የምልክቶች በመጀመሪያ በገሊላ አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ሃሌሉያ! ተመልከቱ፣ የተአምራቱ ዋናው ግብ የማርያምና የቤተሰቦቿ የወይን ጠጅ ማለቅ ችግር ሳይሆን በዛ ችግር መፈታት ምክንያት የኢየሱስ ክርስቶስ ማንነት ተገልጠው የሚከተሉት ደቀ መዛሙርቶች በኢየሱስ ክርስቶስ በትክክል እንዲያምኑ ነው። አሜን። አያችሁ፣ የተአምራት ግቡ ራሱ ተአምራቱን የሚያደርገው ጌታ ነው። ጌታ የተባረከ ይሁን። በዚህ መካከል ተጠቃሚ ሰው ሊኖር ይችላል። ማን ነው የተጠቀመው? የተጠቀመው አሳዳሪው ማን ነው? ሙሽራውና የሙሽራው እድምተኞች ናቸው። ምን አግኝተዋል? ቆንጆ የወይን ጠጅ አግኝተው ምን አድርገዋል? ጠጥተዋል። ሙሽራውም ደግሞ ክብርን አግኝተዋል። ማርያምም ከችግሯ ምን ሆናለች? ተላቃለች። ከዚህ የሚበልጠው ግን አንድ ነገር ሆነ። የኢየሱስ ክርስቶስ ክብር በደቀ መዛሙርቶቹ ፊት ተገለጠ። በኢየሱስ ክርስቶስም አመኑ። አሜን። አንዳንድ ሰው ታውቃላችሁ፣ እኔ ይገርመኛል። እስከ ዛሬ ድረስ በኢየሱስ ክርስቶስ አላመኑ። በኢየሱስ ክርስቶስ አምነው ነው የሚከተሉት። መልካም መምህር እንደሆነ ያውቃሉ፣ መሲህ እንደሆነ ያውቃሉ ደቀ መዛሙርቶቹ። ነገር ግን ኢየሱስ ክርስቶስ በተፈጥሮ ላይ ስልጣን ያለው አምላክ እንደሆነ በዚህ ተአምራት ነው የተገለጠው። እግዚአብሔር የተባረከ ይሁን። ከዚህ የተነሳ ምን ሆኑ? ሁሉም ደቀ መዛሙርት በኢየሱስ ክርስቶስ አመኑ። ኢየሱስን ሳያምኑ መከተልና ኢየሱስን አምኖ መከተል ሁለት የተለያዩ ነገሮች ናቸው። አንዳንድ ሰዎች ኢየሱስ ክርስቶስን የሚከተሉት በዚህ ስፍራ ላይ ችግር እንደተፈጠረ የወይን ጠጅ እንደጎደለ ጎደሏቸውን ለመሙላት ነው። ምናቸውን ለመሙላት? ጎደሏቸውን ለመሙላት ነው። ባዶቸውን ለመሙላት ነው። ችግራቸውን ምን ለማድረግ? ለመፈወስ ነው። ለመብላት ነው። ለመጠጣት ነው። ከችግር ለመውጣት ነው። ኢየሱስ ይህን ማድረግ ይችላል። ነገር ግን የኢየሱስ ክርስቶስ አገልግሎት ግቡ እሱ አይደለም፣ እሱ አይደለም። የኢየሱስ ክርስቶስ ተአምራትና ድንቅ ግቡ ኢየሱስ ክርስቶስ ራሱ ነው። ሰዎች በኢየሱስ ክርስቶስ መለኮትና ማንነት ላይ አምነው ራሳቸውን በኢየሱስ ክርስቶስ ላይ እንዲጥሉና እንዲደገፉ ነው ዋናው ግብ። አሜን። ልንገራችሁ ወገኖች፣ ምናልባት በጌታ ቤት ውስጥ ብዙ ዘመን ኖረን ሊሆን ይችላል። ጌታን ሁል ጊዜ ከእሱ የምንጠብቀው ነገር፣ እሱ የሚያደርግልን ነገር እንድንከተለው አድርጎ ሊሆን ይችላል። ግን አንድ እርምጃ ወደፊት መሄድ መቻል አለብን። ኢየሱስ ክርስቶስን ማንነት በተገቢው አውቀን ራሳችንን ያለ ተአምራትና ድንቅ ራሳችንን በኢየሱስ እምነት ላይ በኢየሱስ ላይ አስደግፈንና ጥለን መኖርን የሚያክል ኢየሱስ ክርስቶስን ደስ የሚያሰኝ ነገር ይሄ ነው። ደስ የሚያሰኝ ነገር ይሄ። ይህንን እምነት ካገኘ በኋላ ኢየሱስ ክርስቶስ ከደቀ መዛሙርቶቹ፣ ደቀ መዛሙርቶቹ ከዛ በኋላ የኢየሱስ ክርስቶስ የተአምራት አገልግሎት ተካፋይ ይሁኑ እንጂ የተአምራትና ድንቅ ረሃብተኞች አልሆኑ። እየሰማችሁኝ ነው? የተአምራትና የድንቅ ረሃብተኞች አልነበሩም። በአንድ ተአምራትና ድንቅ ኢየሱስ ክርስቶስ እሱ ከተፈጥሮ በላይ የትኛውንም ተአምራትና ድንቅ ማድረግ የሚችል እንደሆነ ምን አድርጓል? አምነው ተቀብለዋል። አምነው ተቀብለዋል። ከዚህ የተነሳ ኢየሱስ ክርስቶስ ደቀ መዛሙርቶቹን ሰብስቦ ለብቻቸው አንድም ቀን ተአምራት አድርጎ አያውቅም። ምክንያቱም የተአምራት ግቡ ሰዎች ኢየሱስ ክርስቶስን መለኮትነት አምነው ወደ እርሱ እንዲመጡ መጥራት ስለሆነ፣ የተጠሩት ደግሞ የኢየሱስ ክርስቶስን ሕይወትና ትምህርት የመጋራት ኃላፊነት ስላለባቸው በማስተማር የቃሉን በመናገር ነው ከደቀ መዛሙርቶቹ ጋር የሚያሳልፈው። ልትነግረኝ ትችላለህ? ደቀ መዛሙርቶቹ ብቻ ባሉበት ተአምራት ያደረገበት ፈጽሞ አላደረገም። ደቀ መዛሙርቶቹ በዚህ ስፍራ ላይ ኢየሱስ ክርስቶስ መለኮት እንደሆነ፣ ከተፈጥሮ በላይ እንደሆነ አመኑ። ከዛም በኋላ ኢየሱስን በሙሉ ልባቸው ተከተሉት። ይህ ተአምራት ይሄንን ሲያደርግ ነው የምንመለከተው። ኢየሱስ ክርስቶስን እንዲከተሉ ሲያደርጋቸው አብሮት ያሉት፣ አብሮት የጠራቸውን ደቀ መዛሙርቶች፣ ትናንትና የተጠሩት፣ ከ3 ቀን በፊት የተጠሩት ደቀ መዛሙርቶች በሦስተኛው ቀን በኢየሱስ ክርስቶስ መለኮትነት ፍጹም እምነት እንዲኖራቸው የሚያደርግ የቃና ዘገሊላ የሰርግ ተአምራት እና ድንቅ ሆነ። ከዛ በኋላ ተአምራትን ድንቅ አሳዳጅ አልሆኑም። አንድም ቦታ ላይ ይህንን ተአምራትን ድንቅ አድርግልን አላሉ። ምክንያቱም ተአምራትና ድንቅ ግቡ ኢየሱስ ክርስቶስን መለኮትነት ማሳየት ስለሆነ፣ መለኮትነቱ ተገልጦላቸው ያመኑ ስለሆነ፣ ከዛ በኋላ ለዛ መለኮት መገዛት፣ ፍቃዱን ማድረግ፣ ቃሉን መማር፣ መታዘዝ እንጂ ከእርሱ እንደገና ተአምራት ሲጠይቁ ወይም ምልክት ሲጠይቁ አንመለከትም። የቃና የገሊላ ተአምራትና ድንቅ ትልቁ ግብ ሰርጉን ሊያጎል ያለውን ጎደሎ መሙላት አይደለም ግቡ። ይሄ በእግረ መንገድ የሆነ ነው፣ የተከናወነ ነው። ትልቁ ግብ በመጨረሻ ኢየሱስ ክርስቶስ በደቀ መዛሙርቶቹ መለኮት እንደሆነ እንዲያምን ያደረገ ተአምራት ነው። እግዚአብሔር የተባረከ ይሁን። ደቀ መዛሙርቶቹ ከዛ በኋላ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነው ምን ሆኑ? ተከተሉት፣ አልተጠራጠሩ። ምክንያቱም በተፈጥሮ ላይ ምን እንዳለው አይተዋል። ስልጣን እንዳለው በዓይኖቻቸው አይተዋል። በእጆቻቸው ሲሰራ ተመልክተዋል። ውሃ የቀዱ፣ ባዶ ጋን የሞሉ፣ የተሞላውን ደግሞ ምን ያደረጉ፣ የተሞላውን እንደገና ደግሞ ምን ያደረጉ፣ ለሌሎች ቀርቶ የሰጡ እነሱ ስለነበሩ፣ ማርያምም እግረ መንገዷ በጊዜው የተፈጠረው ሊያዋርዳቸው የመጣውን ባዶነት፣ ጎደሎነትን ኢየሱስ ክርስቶስ ሞላላቸው። ጌታ የተባረከ ይሁን። የኔና የእናንተንን ጎደሎ የሚሞላ ጌታ ነው እኮ ጌታ። አሜን። ግን ጎደሏችንን እንዲሞላ አይደለም ኢየሱስን የምንከተለው። ኢየሱስ ክርስቶስ መለኮትና ልንከተለው የሚገባ ጌታ ስለሆነ ነው። እግዚአብሔርን ለምን እናመልከዋለን? አንዳንድ ጊዜ ሰዎች እግዚአብሔርን ጣዖታትን የሚያመልኩ ሰዎች በሚያመልኩበት መንገድ የምናመልክ ከሆነ እግዚአብሔርን እንደ አንድ ጣዖት ነው የቆጠርነው ማለት ነው። ሰዎች ለምንድን ነው ጣዖት የሚያመልኩ? ወይም ሌሎች አማልክቶችን ለምን ያመልካሉ? አንደኛ ፈርተው ነው፣ ምን እንዳያመጣባቸው፣ ቅጣት እንዳያመጣቸው። ሁለተኛ እንዲጠብቃቸው ፈልገው ነው አይደል? ሁለተኛ ምን እንዲጠብቃቸው ፈልገው ነው መስዋዕት የሚያቀርቡለት። ፈርተው እንዲጠብቃቸው ፈልገው ነው መስዋዕት የሚያቀርቡት። ስለዚህ በአምላኩና በእነሱ መካከል ያለው ግንኙነት ይሄ ነው። ከዛ ውጭ የለም። መፍራት ነው። ስለዚህ ይገዙለታል፣ እንዲጠብቃቸውና የሚፈልጉትን እንዲሰጣቸው ይፈልጋሉ። ግንኙነታቸው ይሄ ነው። ከዛ ውጭ የለም። እግዚአብሔርን ልክ እንደዛ እንደ ጣዖታት በሚያደርግልን ነገር እና ፈርተን ብቻ የምናመልከው ከሆነ እግዚአብሔር ለእኛ ጣዖት ነው፣ አምላክ አይደለም። እግዚአብሔር አምላካችንን የምናመልከው እሱ አምልኮ አምላክ እንደሆነ በማመንና በማወቅ ነው። ይሄ አምላክነቱ የማይጎል ነው፣ የማይለወጥ ነው። ፍጥረታት ሁሉ ሊገዙለት የሚገባ፣ ሊታዘዙለት የሚገባ፣ ሊመለክ የሚገባ አምላክ እንደሆነ አውቀን የምናመልክ ከሆነ ነገሮቻችን ሆኑ አልሆኑ፣ ጎደሉ ሞሉ፣ አምልኳችን ፈጽሞ ምን አይሆንም፣ አይቀንስም። ስለዚህ የምናመልከው እግዚአብሔርን በማንነቱ ላይ ተመስርተን ነው፣ በባህሪው ላይ ተመስርተን ነው። እዛ ላይ አምልኳችን ካልተመሰረተ በስተቀር ሁል ጊዜ በሚሆኑና በማይሆኑ፣ በሚጎሉና በማይጎሉ ነገሮች አምልኳችን የሚወጣ የሚወርድ የሚወጣ የሚወርድ ከሆነ አንዳንድ ሰዎች እንደሚያደርጉት እግዚአብሔርን እያሳደድን ከቤተ ክርስቲያን ወደ ቤተ ክርስቲያን፣ ከድንቅ ወደ ታምራት፣ ከነቢይ ወደ ነቢይ፣ ከምናምን ወደ ምናምን ስንዞር ግራ ስንጋባ እንኖራለን። ለብዙ ሰዎች እግዚአብሔር ጣዖት ነው፣ አምላክ አይደለም። አምላክ አይደለም። አምላካችን እግዚአብሔር እንደሆነ የምናውቀው የማይጎል በማንነቱ ላይ የተመሰረተ አምልኮ ስናቀርብ፣ ደቀ መዛሙርቶቹ ኢየሱስ ክርስቶስን በማንነቱ ላይ ተመስርተው እንዲከተሉት እሱ ከተፈጥሮ በላይ የሆነ ጌታ እንደሆነ ምን አደረገ? አሳያቸው በተአምራቱ። ከዛም በኋላ ደቀ መዛሙርቱ ምን አደረጉ ይላል? ከዛም በኋላ ደቀ መዛሙርቶቹ ኢየሱስ ክርስቶስን ያለምንም ምልክትና ድንቅ ፍለጋ ኢየሱስ ክርስቶስን ሲከተሉ እንመለከታለን። እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ይሄ ብዙ ቦታ ይጠቀሳል። ይሄ ጥቅስ ተጠቅሶ የማይባል ነገር የለም። አንዳንድ ጊዜ ሰዎች እዚህ ቦታ ላይ ስለተደረጉ ነገሮችን ነው ክርክር የሚያደርጉት። የወይን ጠጅ የሰራው ያሰክራል አያሰክርም? ጣፋጭ ነው ጣፋጭ አይደለም? ሰውየው እኮ ተናግሯል። መልካም የወይን ጠጅ የሚባለው በዘመኑ ምን የሚያደርግ ነው? የሚያሰክር ነው። ከሰከሩ የበሉት የጠጡት ከሰከሩ በኋላ ነው የሚለው። ከሰከሩ በኋላ ነው። እነሱን መስከር የሚከለክላቸው ነገር የለም። በጌታ ያመኑ የተቀበሉ ሰዎች አይደሉም። ስለዚህ ይሄ አይደለም ክርክሩ። ይሄ ግን የተደረገው ኢየሱስ ውሃን ወደ ወይን ጠጅ ሲለውጥ ኢየሱስ በተፈጥሮ ላይ ስልጣን እንዳለው አምላክ እንደሆነ ደቀ መዛሙርቶቹ በእጃቸው ላይ የተለወጠው ደቀ መዛሙርቶች እንዲያምኑ ነው ዋናው የኢየሱስ ክርስቶስ ግን። ጌታ የተባረከ። ስለዚህ ደቀ መዛሙርቶቹ በመጨረሻ ይላል ዮሐንስ ሲጽፍ የኢየሱስ ክርስቶስ ክብር ተገለጠ። አሜን። በተአምራትና በድንቅ ክብሩ የሚገለጠው ኢየሱስ ነው። አሜን። ሰው ተአምራትና ድንቅ ሊያደርግ ፈጽሞ አይችልም። በተአምራትና በድንቅ ሊከብር የሚገባው ኢየሱስ ክርስቶስ ራሱ ነው። ኢየሱስ ካደረገ፣ ከኢየሱስ ከወጣ፣ ኢየሱስ ካደረገ ክብሩ ለማን ነው የሚሆነው? ለኢየሱስ ክርስቶስ ነው። ይሄንን ተአምራትና ድንቅ እኮ ያደረጉት ውሃውን የቀዱት፣ ባዶውን የሞሉትና ወደ ወይን ጠጅ እንዲለወጥ ያደረጉ ባሪያዎች አይደሉም የተቀበሉት ናቸው እንዴ? አገልጋዮች አይደለም የተቀበሉት። የከበረው ማን ነው? ኢየሱስ ነው። ኢየሱስ ነው የከበረው። የትኛውንም ነገር በሕይወታችን ቢያደርግ መክበር የሚገባው አድራጊው ኢየሱስ ነው። እኛ አገልጋዮቹ አይደለንም። በዚህ ስፍራ ላይ አገልጋዮቹ ተጠቃሚ የሆኑት የኢየሱስ ክርስቶስን ማንነት በሚገባ ሊረዱና ሊያምኑ መቻላቸው ነው። ከእግዚአብሔር ጋር ስንሰራ፣ እግዚአብሔር በእኛ ሲሰራ፣ እግዚአብሔር በእኛ ሲሰራ ለእኛም ለሚያምኑትም ለሌሎችም ነው የሚሰራው። አሜን። ለእኛ እግዚአብሔር በእኛ ሲሰራ፣ በእኛ እግዚአብሔር መስራቱ እኛ በእግዚአብሔር ላይ ያለንን እምነት ምን ያደርጋል? ይጨምራል። ሌሎችም ያንን የክርስቶስ ኢየሱስ ክብር ደግሞ ተገልጦ ለሌሎቹ ይታያል። ከዚህም የተነሳ ሰዎች ወደ ኢየሱስ ክርስቶስ ምን ይመጣሉ? እምነት ይመጣሉ። ክብሩን በማየታቸው ወደ ኢየሱስ ክርስቶስ እምነት እንዲመጡ ያደርጋል። ይሄ እግዚአብሔር በዚህ ምድር ላይ የሚያደርገው ተአምራትና ድንቅ ግቡ ዓላማ። ለምንድን ነው የምንፈልገው ተአምራትና ድንቅን? ተአምራትና ድንቅን የሚፈልጉ ሁለት ሰዎች ናቸው። እዚህ ሌላ ጊዜ እንመለከታለን። አንደኛ በሚደረገው ተአምራትና ድንቅ ክርስቶስን መግለጥ ሳይሆን ራሳቸው ሊከብሩ የሚፈልጉ፣ ሁለተኛ በኢየሱስ ክርስቶስ ኢየሱስ ክርስቶስን በማንነቱ እግዚአብሔርን በማንነቱ ገብቷቸው ማመን ያቃታቸው ሰዎች ናቸው። መረዳት ያቃታቸው ሰዎች ናቸው። ስሙ፣ እግዚአብሔር በዚህ ስፍራ ላይ በሙሉ ኃይሉና ስልጣኑ አለ የለም? አለ የለም? እግዚአብሔር በዚህ ስፍራ ላይ በኃይሉና ስልጣኑ ካለ እግዚአብሔርን ሻሸመኔ ላይ፣ እግዚአብሔርን ዲላ ላይ አሳድጄ ልያዝና ላግኘው ማለት እንዴት ይቻላል? ይቻላል? ሌላ አምላክ ነው ያለው እዛ እና የት ሌላ አምላክ ነው? ይሄው እግዚአብሔር ከሆነ እግዚአብሔር ከነሙሉ ኃይሉና ስልጣኑ ከእያንዳንዳችን ጋር አለ። አሜን። ምንም ሳይጎለው አለ እግዚአብሔር። ስለዚህ በዛ እግዚአብሔር ማንነት ላይ በመታመን ምን መሆን ማረፍ ያስፈልጋል። እግዚአብሔር እንዲህ አለ ሲናገር፣ እረፉ እኔም አምላክ እንደሆንኩ እወቁ። እስቲ እንደገና እረፉ እኔም አምላክ እንደሆንኩ እወቁ። እረፉ እኔም አምላክ እንደሆንኩ እወቁ። አያችሁ፣ ለእረፍት ትልቁ ምክንያት እግዚአብሔር ማን እንደሆነ ማወቅ ነው። ሐዋርያቱን ያሳረፋቸው ኢየሱስ አምላክ እንደሆነ በዛ ተአምራትና ድንቅ መረዳታቸው ነው። መረዳታቸው። እግዚአብሔር የተባረከ ይሁን። ወገኖቼ ኢየሱስ መለኮት ነው፣ ከተፈጥሮ በላይ ነው። አሜን። ከተፈጥሮ ከዚህ በላይ ነው። ይህን ተፈጥሮ መለወጥ ይችላል። ለሰው የማይቻለው ነገር ሁሉ ለእግዚአብሔር ይቻለዋል። እኔ እችን መልእክት ብቻ ይዛችሁ ብትሄዱ ደስ ይለኛል። ዛሬ ሌሎች ሁለት ኢየሱስ ክርስቶስን የምናይባቸው ነገሮች በዚህ ስፍራ ላይ አሉ። በሚቀጥለው ሳምንት እናያለን። አንደኛው ኢየሱስ ክርስቶስ በቤተ መቅደስ፣ ሁለተኛው ደግሞ ኢየሱስ ክርስቶስ በጠላቶቹ ወይም በተቃዋሚዎቹ ፊት እንመለከተዋለን። ግን ዛሬ ይህንን ይዛችሁ ጌታ ለምንድን ነው የምታመልኩት? ለምን? ከችግር ለመውጣት፣ ከበሽታ ለመፈወስ፣ በቃ የሆነ ከነ ችግር ከነ በሽታ ከነ መከራ ኢየሱስ ክርስቶስን ማንነቱን በማወቅ በማምለክ ከሚያርፉት ሰዎች በላይ ኢየሱስ ክርስቶስን በማንነቱ የማያውቁ ሰዎች ናቸው እረፍት የሚያጡት። አሜን። እረፍት የሚያጡት ብዙ ያላቸው የሞላቸው ክርስቶስን በማንነቱ ስለማያመልኩ የሞላቸው ነገር አያሳርፋቸው። ስለዚህ ከቦታ ወደ ቦታ ከስፍራ ወደ ስፍራ መታመን ስለሌለ መደገፍ ስለሌለ ሲሮጡ ትመለከታላችሁ። ኢየሱስ ጌታ ነው ስንል ኢየሱስ ከተፈጥሮ በላይ ነው ማለታችን ነው። አሜን። ኢየሱስ አምላክ ነው ስንል ኢየሱስ ከተፈጥሮ በላይ መሆኑን ማመልከታችን ነው። ኢየሱስ አዳኝ ነው ስንል ኢየሱስ ከተፈጥሮ በላይ የሆነ አምላክ እንደሆነ ማመልከታችን ነው። ኢየሱስ ክርስቶስ ንጉሥ ነው ስንል ኢየሱስ ከተፈጥሮ በላይ የሆነ የነገስታት ንጉሥ ነው። ኢየሱስ ተአምራትንና ድንቅን በማድረግ ክብሩን መግለጥ የሚችል ጌታ ነው። አሜን። በዚህ ጌታ እንታመን፣ በዚህ እንደገፍ። እግዚአብሔር የተባረከ ይሁን። እንጸልያለን፣ እንጸልያለን። ዛሬ ችግር ያለባችሁ ሰዎች አላችሁ። ግራ የገባችሁ ሰዎች አላችሁ። የእግዚአብሔር እርዳታ የምትፈልጉ ሰዎች አላችሁ። በሕይወታችሁ ሊሆን ይችላል፣ በኑሯችሁ ሊሆን ይችላል። በሽታ ያለባችሁ ሰዎች አላችሁ። መከራ ያለባችሁ ሕይወታችሁ እንዲለወጥ የምትፈልጉ ሰዎች አላችሁ። ያ ኢየሱስ ክርስቶስ ዛሬም በእናንተ ሕይወት ውስጥ ስራ ይሰራል። ከተፈጥሮ በላይ የሆነ ጌታ፣ ከበሽታ በላይ የሆነ ጌታ፣ ከችግር በላይ የሆነ ጌታ፣ ከሚያስጨንቃችሁ ነገር በላይ የሆነ ጌታ፣ በኑሯችሁ በሕይወታችሁ ውስጥ መከራ ከሚያሳያችሁ በላይ የሆነ ጌታ ነው የምታመልኩት። ይሄን ዛሬ አረጋግጣችሁ በእሱ ላይ እረፉ። በማን ላይ? በጌታ ላይ እረፉ። በጌታ ላይ እረፉ። ከነ ችግሮቻችሁ በጌታ ላይ እረፉ። እግዚአብሔር በወድና በፈቅድ ችግር ሊያነሳ ይችላል። ከችግርም ጋር ለዘላለም ጌታ እስከሚመጣ ድረስ ልንኖር እንችላለን። ይሄንን እውነት በደንብ አውቀን እንሂድ። እግዚአብሔር የተባረከ ይሁን። እስኪ ቆመን እንጸልይ። ይህን ጌታ እስኪ አሰላስሉት። ከተፈጥሮ በላይ ለምንድን ነው ጌታን የማመልከው ብላችሁ ዛሬ ጌታን እኔ የማመልከው አምልኮ የሚገባው አምላክ ከተፈጥሮ በላይ የሆነ እውነተኛ አምላክ እርሱ ብቻ ስለሆነ ነው የማመልከው። ይሄ ገብቶኝ ነው የማመልከው ብላችሁ ለራሳችሁ ንገሩ።